ሰላም፣ እንዴት ናችሁ? በመጀመሪያ እናንተን ማመስገን እፈልጋለሁ። በመቀጠል ደግሞ ለአዲስ ገቢ ተማሪዎች አንዳንድ ሀሳቦችን በእኔ በኩል ማስቀመጥ እፈልጋለሁ። ይህም ምንድነው? በመጀመሪያ አዲስ ግቢ የሚመጡ ተማሪዎች ወይም የምትመጡ እናንተ በመጀመሪያ ማድረግ ያለባችሁ ስለምንም ነገር መጨናነቅ ምናምን አያስፈልግም። ምክንያቱም አሁን ግቢ ስትገቡ ብዙ አዲስ ነገሮችን ታዩበታላችሁ። አንዳንድ ተማሪዎች ሌላ ሌላ የሚያስጨንቅ ወሬ እንትን የሚሉ አሉ። አንዳንዶቹ ደግሞ በጣም ጠቃሚ የሆኑ ነገሮችን የሚያወሩ አሉ። ስለዚህ እናንተ በዚህ ምክንያት ምናምን መጨነቅ ምናምን አስፈላጊ አይደለም። ስለዚህ በተቻለ መጠን ከጥሩ ጓደኞች ጋር ሆናችሁ አንዳንድ ጥሩ ሀሳቦች ከሚሰጡ ልጆች ወይም ከ senior ኦች ጋር ብትገናኙ አሪፍ ይመስለኛል። ይህ ማለት በመጀመሪያ ማስተላለፍ የምፈልገው ነገር አትጨናነቁ ለማለት እፈልጋለሁ። ለምንም አትጨናነቁ። በመቀጠል ደግሞ ሁለተኛ ላይ ጥሩ ጓደኛ ለመያዝ ሞክሩ። ጥሩ ጓደኛ መያዝ ማለት በጣም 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 ጥሩ ነው። ስለዚህ ጥሩ ጓደኛ ለመያዝ በጣም ያስፈልጋልና በተቻለ መጠን ጥሩ ጓደኛ ለመያዝ ሞክሩ። በዛ ላይ በተጨማሪ ደግሞ በሁላችሁም በየክርስትና በየእምነታችሁ ቤተክርስቲያንን ወይም መስጊድም ሆነ በየእምነታችሁ ወደ ቤተክርስቲያን በመሄድ ማዘውተር አለባችሁ ብዬ አስባለሁ። በዛ ላይ ደግሞ አንድ የምጨምረው ነገር ቢኖር ምንድነው? እናንተ ግቢ ስትመጡ ምንም መጨናነቅ አያስፈልግም። ማንበብ ነው። ከዛ በተጨማሪ አንዳንድ አብዛኛው ከ senior ኦች እና ከጥሩ ጓደኞች ሀሳብን አስተያየትም ሆነ ከእነሱ መቀበል አስፈላጊ ነው። ከዚህ በተጨማሪ ደግሞ ምንድነው? በአላማችሁ ላይ ወይም በሀሳባችሁ ላይ፣ በራእያችሁ ላይ፣ በህልማችሁ ላይ ትኩረት አድርጋችሁ ማንበብ አለባችሁ፣ ማጥናት አለባችሁ። ጊዜያችሁን ለሌላ ነገር ለማይጠቅም ነገር ሳይሆን ለራእያችሁ ለአላማችሁ ጊዜያችሁን መስዋዕት ማድረግ አለባችሁ ብዬ አስባለሁ። በመቀጠል ደግሞ ስፖርት ምናምን ለጤንነት በጣም አስፈላጊ ስለሆነ በተቻለ መጠን ስፖርት ለመስራት ሞክሩ። ያው እንደ ሁሉም ግቢ የመዝናኛ ስፖርት ምናምን አለ ብዬ አስባለሁ። ደግሞ እንዳለም እርግጠኛ ነኝ፣ አሁን እኛ ግቢም አለ። ስለዚህ ስፖርት በጣም ለጤና ጥቅም ስላለው እና ለአእምሮም እርካታ በጣም አስፈላጊም ስለሆነ ስፖርት መስራት በጣም ያስፈልጋልና በተቻለ መጠን ስፖርት ሞክሩ። ሴቶችም ወንዶችም ያው ስፖርት ደግሞ የማይወድ ስለሌለ ስፖርት በደንብ እንድትሰሩ እመክራለሁ። እምቢ በሉ ማለት ይህ ብዙ አንድ የሆነ ሀሳብ ይዟል። ይህ ማለት ምንድነው? አንዳንድ የአቻ ጓደኛ ግፊት ምናምን አለ። እሱን እምቢ ካላላችሁ ወይም እምቢ የማለት ቁርጠኝነት ወይም እንደዛ አይነት አቋም ከሌላችሁ ትጎዳላችሁ። ስለዚህ አንዳንድ ነገሮችን እምቢ ማለት አለባችሁ። ለምሳሌ በ first year ላይ ብዙ የምታሳኩት ነገር አለ። Medicine መግባት የሚፈልግ፣ engineering መግባት የሚፈልግ፣ anesthesia፣ HO እንደዚህ አይነት dental medicine ምናምን መግባት የሚፈልግ ተማሪ ግዴታ በመጀመሪያ ሰመስተር ላይ ውጤት መስራት ስላለበት፣ ይህንን ውጤት ለመስራት ደግሞ ብዙ ተወዳዳሪ ተማሪዎች ስላሉት ግዴታ መስዋዕት ይፈልጋል። በተለይ በተለይ በመጀመሪያ ሰመስተር ላይ። ስለዚህ በጣም ውጤት መሰራት ያለበት ጊዜ ቢኖር የመጀመሪያው ሰመስተር ስለሆነ በደንብ ራሳችሁን መስዋዕት አድርጋችሁ፣ ጊዜያችሁን፣ ገንዘባችሁን፣ life ኣችሁን እንዳለ መስዋዕት አድርጋችሁ ማንበብ ያለባችሁት ቢኖር የ first semester ላይ ስለሆነ፣ ደግሞ የ first semester ላይ አዲስ ሆናችሁ ስትገቡ ብዙ መሰናክል የሚሆን ነገር አለ። ግቢ ላይ ተማሪዎች የሚሆኑት ነገር የማያስፈልግ የሚያስጠላ ነገር ምናምን ታዩታላችሁ። ይህንን ሁሉ ምንም እንትን ማድረግ እንደ ከንቱ ነገር መቁጠር አለባችሁ። ከዛ በተጨማሪ ደግሞ ምንድነው? እምቢ በሉት የምለው ነገር ምን እንደሆነ አሁን የገባችሁ ይመስለኛል። እምቢ በሉት የምለው ነገር ምንድነው? አንዳንድ ጓደኞች አዘውትሮ መዝናኛ ምናምን ይፈልጋሉ። ስለዚህ በዛን ሰዓት ደግሞ ቀኑ እየተቃረበ እየተቃረበ ይምጣና በስተመጨረሻ ላይ ከወደ ውድድሩ ሰዓት ይቀርባል፣ ይመጣል፣ ፈተና ምናምን ይደራረብና ያጨናንቀናል። ስለዚህ እምቢ ማለት ከወዲሁ መጀመር አለብን፣ መማር አለብን። እርስ በእርስ ደግሞ ከጥሩ ጓደኞች ጋር መተባበር፣ ጥያቄ መጠያየቅ ያስፈልጋል። እነኚህ ነገሮችን ማስተላለፍ እፈልጋለሁ። እድልም ስለተሰጠኝ በጣም አመሰግናለሁ። በመቀጠል ደግሞ የእኛ ግቢ የምትመጡ ተማሪ ካላችሁ፣ የተለያየ ግቢ ተማሪዎች ስላለ ሁላችሁን በጣም እንወዳችኋለን። ስለዚህ በስተመጨረሻ በጣም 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 ከልቤ ከልቤ ማመስገን እፈልጋለሁ። ፈጣሪ ያክብርልኝ። እስካሁን ድረስ ስለረዳችሁን፣ ስለደገፋችሁን በጣም ከልቤ ማመስገን እፈልጋለሁ። አሁን ደግሞ ለወደፊት ለሚመጡ ተማሪዎችም እናንተ በጣም ድጋፍ ስለምታደርጉና freshman ኮርሶች ስለምታስተምሩ፣ ደግሞ አንዳንድ ጠቃሚ የሆኑ ማስረጃዎችን ስለምታስተላልፉ ከልብ አመሰግናለሁ። ይህ ቻናል ደግሞ ለብዙ ሰው እንዲደርስና ብዙ ተማሪዎች አባል እንዲሆኑ እኔም ምኞቴ ነው። ስለዚህ ይህንን እያልኩ እናንተ አባቶቼ ናችሁ። በጣም ከልቤ ማመስገን እፈልጋለሁ። Thank you፣ ፈጣሪ ያክብርልኝ። በጣም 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 ወዳችኋለሁ። ቻው ቻው፣ bye bye።